አንቺ የህመሜ ሐኪም።
ሸራተን አደርክ፣ ሸራ ለብሰህ አደርክ፣ መንጋቱ አይቀርም።
የዛችን የአርቲስት የራቁት ፎቶ አይታችኋል?
ምን ፎቶ ብቻ አንተ፣ ቪዲዮም ተለቋል አሉ።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው እንስቃለን፣ እንጫወታለን። ቀለል እያደረጋችሁ like እና subscribe እያደረጋችሁ እኔ ወንድማችሁ ነኝ፣ አበረታቱኝ። ወደ ቪዲዮቹ።
የዛችን የአርቲስት የራቁት ፎቶ አይታችኋል?
ምን ፎቶ ብቻ አንተ፣ ቪዲዮም ተለቋል አሉ።
ኧረ እንዴት እንዳስጠላችኝ ስታስጠላ! በዚህ ስሯማ የገሃነም እሳት ራሱ ያንሳታል እቺ ልጅ።
እውነት ነው፣ እውነት ነው። ማፈሪያ የሆነች ልጅ ናት።
ሰው ሲበድል እንጂ ንስሐ ሲገባ አላየኸውምና ከፍርድ ተጠንቀቅ። መጀመሪያ የሰውን ጉድፍ ከማየታችሁ በፊት የራሳችሁን ስራ ዞር ብላችሁ ተመልከቱ። የሰው ነገር ይታየናልና አትፍረዱ፣ እንዳይፈረድባችሁ።
ትክክል ትክክል። ቃሉ ምንድን ነው የሚለው? አትፍረድ ይፈረድብሃል ነው። ስለማይመለከተን ጉዳይ ባንገባ ደስ ይለኛል። ወደ next video።
እንኳን ደህና ቆያችሁ።
ምንድን ነው የተዘጋጀለት?
የተዘጋጀሁት እንግዲህ በጥላሁን ገሰሰ ሙዚቃ ነው።
ዘፈኑ በጣም አቅም ይጠይቃል። እንግዲህ አሪፍ አድርገህ እንደምትጫወተው ተስፋ አደርጋለሁ። 2 ደቂቃ አለ።
አይ የቆላሽ ይቆላ ይቆላ በድሮ ይምለሰው እንደ ጠፋ እሳት ነው።
አባ አባ አባ፣ ለአንተ ሁለተኛ እድል ራሱ የለም። ውጣልን፣ በቃ ውጣልን፣ በእናትህ። ምን አይነት ነው በእግዚአብሔር።
እሺ ግጥም ላቅርባ በቃ።
ምን ሆነሃል? በአንድ ዘርፍ ብቻ እኮ ነው መወዳደር።
ይሄ በና ምን ጣጣ አለው? ምንም ችግር የለውም እኮ፣ መልካምነት ለራስ ነው አይደል እንዴ? ኧረ በና አይ እሺ፣ የግጥሜ ርዕስ እንግዲህ ምን እየሆንኩ ልጠብቅሽ ይሰኛል።
በቃ እሺ፣ አንድ እድል እንስጥ።
ምን እየሆንኩ ልጠብቅሽ፣ ልድ ሰማይ እየለበድኩ ልጥ ሰማይ እየለጠጥኩ ግራ ገባኝ እኮ በላንኮ እኮ ሄደሻል እኮ።
አንተ መሄድ አለብህ። አንተ ራስህ መሄድ አለብህ።
ኧረ ምን
እየሄድክ ሂድ ውጣ፣ ውጣ እባክህ።
ሂድ ውጣ፣
በቃ ሰርከስ ላቅርብ በቃ።
እስኪ እንደኔ ማለት ነው ቲክቶክ Creative Award በዚህ ዓመት ይሄ ጀማ አምልጦታል ብላችሁ የምትናደዱ ሰዎች ካላችሁ comment ላይ ጻፍ ጻፍ።
አቦ።
ሂጂ ሂጂ፣ እየወጣሁ ነው።
የልደት ካርድ ለማውጣት ነበረ።
የልደት ካርድ?
አዎ።
መታወቂያሽ የታደሰ ነው?
አይደለም፣ የራሴ ነው።
እኮ የታደሰ ነው ወይ?
የራሴ ነው።
የታደሰ ነው ወይ?
አይደለም፣ የራሴ ነው። ማነው ታደሰ?
መታወቂያው ታድሷል ወይ?
ቤት መሰለህ እንደሚታደሰው?
ምን ትመስ
ኧረ መቅበጥበጥ እስኪ አሁንስ በጣም በዛ የሚል ሰው የለም እንደኔ።
የበድሉ ወላጅ ነኝ።
የዚህ ልጅ ወላጅ የበድሉ ወላጅ ነው። በደለኝ እኮ፣ እኔ ባስ ማመልከቻ እያስገባው ነው። ወይ እኔ እለቃለሁ ወይ እሱ ይለቃል ከዚህ ትምህርት ቤት። ልጅ ወለድን ብለው እንዳይውሉ። ይሄ የልጅ አር ነው። የልጅ አር። ይሄን ከሚያሳድጉ ሁለት የርቢ በግ ገዝተው ቢያሳድጉ እስካሁን አትርፈው ነበር።
ምንድን ነው ያደረከው? ምንድን ነው ያደረከው?
ጭራሽ የቁማር ኢንዱስትሪ በክፍል ውስጥ እንዴት አንድ level ከፍ ይላል እንዴ? ጠረጴዛው መሀል ለመሀል በሜትር ለክቶ በ surgery ቆፍሮ በቁማር በእስክሪብቶ ክዳን pool ያጫውታል። ከዚህ በላይ ቁማር አለ እንዴ? እንዴ እኔ እኮ አናዶ አናዶ ደህናውን አስተማሪ ደማነስ ያሳዛኝ እኮ ወለጋ ቅቤ አስመጥቼ ተቀብቼ እኮ ነው እንዴ ቁማርተኛ ነው ልጁ።
ራሶት ላይ
Button ስልኬን በልቶኝ ሴቶቹን እንዳለ እያባለገ ትምህርት ቤት ውስጥ አበላሽቶታል።
ምን ይሻለኛል ታዲያ? ምን ላድርግ?
እኔ ከዚህ ትምህርት ቤት እወጣለሁ። ይሄ ልጅ
እሺ ምን ባደርግ ነው የሚሻለኝ?
ያሰጋውታል።
ምን
በጣም ሌባ፣ ቆሻሻ ቆሻሻ ሰው ነው ይሄ ልጅ። አሜሪካ ወይ ዱባይ ሂዶ በስነ ምግባር፣ በጸባይ፣ በእውቀት፣ በሁሉ ነገር ታንጾ መምጣት አለበት።
በእስክሪብቶ pool ያጫውታል። እስኪ ተማሪ እያላችሁ ማለት ነው እንደዚህ አይነት እርኩስ ተማሪ ያልነበረም በእናንተ batch?
የላ የላ፣ ይኸውልሽ አዲስ መኪና ገብቷል። ያለውን ነገር አስረድቼዋለሁ። አንቺ fix ማድረግ ብቻ ከአንቺ የሚጠበቀው። ሰውዬው ይኸውና።
ሰላም ነው?
እንዴት ነው ወንድሜ?
በእናትህ በጣም እርዳኝ። በእናትህ መኪናዬ ሞተሩ መውረድ አለበት ተብሎ ጎበዝ መካኒክ እየፈለግኩኝ ነው።
አዎ፣ ድሬዱ መካኒክ እዚህ አካባቢ ከተባለ እኔ ብቻ ነኝ
እኮ። በእናትህ በቃ አውርድልኝ። በእናትህ ቶሎ።
በቃ እኔ አውርደዋለሁኝ። ምንድን ነው መኪናው?
FSR ነው።
FSR ነው። ብቻዬን ነው የማወርደው ሞተሩ።
አይከብድም?
እምቢ እንዳትለኝ።
ኧረ እኔ አልልህም። በቃ Normal ነው።
በቃ ብቻዬን አወርደዋለሁ። ብቻዬን ነው። ሌላ ቦታ ላይ 900,000 ብር ነው የሚያወርዱት ሞተር።
እሺ አንተ ጋርስ? 3,000 ብር።
አታስጠቁረኝ።
እሺ። ምን ወንድሜ ተስማሙ እንጂ ጨዋታ አይደለም እኮ ያዝኩት።
6,000 ብር።
እ እኔ አውርደው፣ እኔ ችግር የለም አውርደው።
6,000 ብር
አውርደው።
6,000 ብር ትንሽ ነው።
7,000 ብር።
እሱ ምን ነው? ቆይ ወንድሜ ምንድን ነው?
እንትን መፍቻ ያቀብለኛል።
መፍቻ ያቀብለኛል።
በቀንም 6,000 ብር።
አይ እናንተ ጨዋታ
ኤላ ኤላ በቃ 2,000 ብር በለው፣ 2,000 ብር በለው።
ጨዋታ ነው ያዛችሁ ወንድሜ ይቅርብኝ።
ይበራል።
2,000 ብር።
አይ እናንተ ጨዋታ ነው ያዛችሁ።
ና በቃ ና ቆይ በቃ ምሳ ጋብዘና።
ምሳ ይጋብዘን በቃ።
እሺ እሺ በቃ እታች ጋር እሺ
የቱ ጋር መኪናው? እንሂድ። ና እንሂድ። ና ምሳ ምንድን ነው የምጋብዘን?
በቃ ጥብስ ትበላለህ።
አይ ጥብስ አይ
እና
እሺ በቃ ጥብስ።
ዛሬ ደግሞ ቤተሰቦች እነኤላ ጨዋታ ጨምረዋል።
ለእኔ መኖሬን ትቼው ላንቺ እኔ ልኖርና ተደላድለሽ እንድትኖሪ ሁሉንም ተይውና ለእኔ ምለው ሳይኖረኝ ሁሉ ላንቺ የሰጠው በሰላም ረክቼ በደስታሽ እኖራለሁ። የማልቀይረው የማልለውጠው ላንቺ ያለኝ እኔ ፍቅር ቃላት
ተረሳሽ ወይ ሀብታሙ በቃ ተረሳ። ቤተሰቦች በፈጣሪ ስም እዚህ ጋር ሩሃማ ቀለበት እየተደረገላት ምናምን ምናምን situation ማስታወቂያ ነው በሉኝ፣ comment ላይ ማስታወቂያ ነው በሉኝ። ግን የምሬን ነው የምላችሁ በቃ በቃ ሀብትሽ ተረሳች።
ስልኬን ሰጥቼህ ለምንድን ነው ያልደወልከው? ሐሳቤን ቀይሬ አይቻልም። ጸጸተኝ በቃ። ሩጫ ጀምረው እንኳን ጥለው ይወጣሉ። ምኑን የገረመኝ? ስልኬን ሰጥቼ ለምንድን ነው ያልደወልከው? አ ብለሽ ስትጠብቂ ከነበረ ይቅርታ፣ ግን አንዳንዴ አይደወልም፣ አንደውልም። በቃ መቀበል እንደምንችል ብቻ ማወቃችን ያዝናናል። እንከኖችሽ እንዳሉ ሆኖ ማለት okay። እንዲደወልልሽ ነው የምትፈልጊው? ከቴሌ ብር ተበደሪያ ወይም ደግሞ ሜካፕ ተጠቀሚ። ብቻ እኔን ተይኝ በቃ።
ትምህርት ለዚህ family ቤተሰቦች በተለይ ለእህቶቼ ሰማችሁልኛ? ሰማችሁልኝ።
አቦ ምንድነው የ maths አስተማሪ ምን ሆኖ ነው ሁሌ የሚያረፍደው? እንዴ እኛ ልንማር እዚህ እየመጣን እሱ እያረፈደ ይመጣል እንዴ?
አረ እያበዛው ነው። እንክሰሰው ወይ?
አረ ወደዛ በቃ እንውጣ። የምር እንዴ አበዛው። እንውጣ እንውጣ።
A few moments later.
እንዴት ዋላችሁ? እንዴ አማን አንተ ብቻ ነው እንዳለው?
አዎ teacher፣ ምን ማድረግ ይቻላል? ጠብቁ ጠብቁ፣ ታክሲ አጥቶ ወይ መንገድ ተዘጋግቶበት ነው የሚሆነው። እንዴ ምን ሆናችሁ ነው እያልኩ እየነገርኳቸው ሮጠው ለምን አረፈደብን ብለው እየሮጡ ነው የወጡት ሁላ ማለት ነው። Teacher፣ እኔ እኮ እስከምትመጣ ላረጋግጥ ብዬ ነው እኮ እዚህ የቆየሁት።
በጣም ጥሩ፣ ማረገውን እኔ አውቃለሁ። አንተ ከመጣ አይቀር ከ10 ልፈትንህና ይዝልሃለሁ። ያንተን ብቻ ከ10 ልፈትንህና ሊያዝልን ያልኩ ምን ነው?
አይ ምንም።
በል እኔ ውጭ እጠብቅሃለሁ። ጨርሰና ፈጣሪ ይርዳ አባቴ።
አረ ተማሪ እያለንማ ማለት ነው ከ maths አስተማሪ ጋር እንደዚህ የተደፋፈረ የለም። ባይሆን ከሳይንስ እና ከስፖርት አስተማሪ ጋር ምናምን ነው።
እኔ ማግባት የምፈልገው ወንድ ማለት ነው ቆንጅዬ፣ ረጅም፣ six pack ያለው እና ደግሞ የተማረ ቢሆን 3 ዲግሪ፣ 4 ማስተርስ፣ 6 PhD፣ ሌላኛው ደግሞ 20 መኪና ካለው በቂ ነው። ቁርስ ቤልጅየም ቢያበላኝ፣ ምሳ ዱባይ ቢያበላኝ፣ እራት ደግሞ ፓሪስ ቢያበላኝ በቃ ከዛ ውጭ አብረን እናድጋለን። ባክሽ መልክ እንኳን ምንም አይሰራም። 15 መኪና፣ ሶስት ቤትና ቁርስ ቤልጅየም ቢያበላኝ ከዛ ውጭ አብረን እናድጋለን። ቁርስ ቤልጅየም ባያበላኝ ችግር የለውም። ቤትና መኪና ይኖረው እንጂ ከዛ ውጭ አብረን እናድጋለን። መኪና ብቻ ባይኖረው ችግር የለውም። ቤት ብቻ ይኖረው እንጂ ስሰለፍ አይደል የኖርኩት፣ አብረን ተሰልፈን ፍቅራችንንም እናሳድጋለን። ከዛ ውጭ አብረን እናድጋለን። እጅ ካለው እግር ካለው ከዛ በላይ ምን ያስፈልጋል? ሸራም ወጥረን ቢሆን እንኖራለን። እጅና እግር ምን ያደርጋል? ዋናው መተንፈሱ እኮ ነው።
እድሜማ ሲያልፍ ሁሉም ሰው ቁጭ ብሎ ያስብበታል። ምክንያቱም ማን ይፈልገናል? ዋናው ጤና ያለው ነው የምንለው። 20 ቤት ስትሆኑ ግን መኪና ቤት ያለዋ። አረ ለወንድሞቻችሁ አስቡ፣ ለእኛሳ።
ወዴት ነህ?
ትምህርት አለብኝ።
በቅዳሜ?
አዎ፣ ተጨማሪ ትምህርት አይደል?
የታል ቦርሳ?
የምን ቦርሳ?
ምን ማለት ነው የምን ቦርሳ? ደብተር በእጅህ ነው ይዘህ የምትሄደው?
አዎ።
በቦርሳ ይዘህ ሂድ።
እንዴ አንድ ደብተር እኮ ነው።
ለምን ግማሽ አይሆንም?
እሺ።
ምን ይመስላል በእናትህ። ምንድን ነው ያዝከው በኪስህ?
እስክሪብቶ።
እስቲ
ይኸው።
በዛኛው በኩልስ?
ባዶ ነው።
ናና ምንድን ነው ያዝከው? ባዶ ነው ይላል እንዴ?
ይኸው።
ስንት ሰዓት ነው የምትለቀቁት?
7 ሰዓት።
7 ሰዓት። 7 ሰዓት ከ5 እዚህ ካላገኘው ጉድህ ነው። ሂድ።
እሺ።
እሺ ቤተሰቦችዬ፣ እንደኔ ማለት ነው የናኦልን character በጣም ብዙ ጊዜ ደጋግማችሁ ያላችሁ ሰዎች ካላችሁ ማለት ነው በጣም character ኡ በውስጤ ከመግባቱ የተነሳ በቃ እናቱ እናቱ ነው የሚመስለኝ። የምሬን ነው የምላችሁ።
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ የጤፍ መግዣ ብር ጎሎኝ ነው፣ ዕቁቡ ሲደርስ የምመልስልሽ፣ አንድ 5,000 ብር ላኪልኝማ ብላሻለች።
ኧረ ኧረ፣ ደግሞ ጭራሽ ደግሞ የጤፍ መግዣ አላችሁኝ?
ጎሏት እኮ ነው።
የምን ጎሏት ነው? መግዣ ማትል?
መግዣ ምናምን የሚሉ በ5,000 ብር እንደ እርሶ ጥቁር የዳጉሳ ጤፍ መሰሉት? እንደኔ ነጭ ጤፍ እኮ ነው እኛ የምናስፈጨው። ከሌለኝ የለኝ የማይሉ ገልሶ ሴትዮ።
ደግሞ ብለህ ብለህ መሳደብ ጀመርክ ዳጉሳ ብለህ።
እርሶ ሲጀመር ከኛ የበለጡ ችጋራም ኖት። እናቴ ተይ ትቅርብሽ፣ እሷ ጎረቤት አትሁኝ እያልኳት።
ኧረ።
የሚጋግሩት እንጀራ አንኩሮ ይኑቦት።
የሀገሬ ሰው ሲተርት ቤተሰቦች ምን ይላል መሰላችሁ? ያጣ ለማኝ ተሳድቦ ይሄዳል። ምን አይነት ጨዋታ ነው ግን የልጅ የሚጫወተው? የምሬን ነው የምላችሁ ማለት ነው። ስልክ ምናምን ነገር ቢስተካከልለት አሪፍ አሪፍ የሆነ ቪዲዮ እንደሚሰራ ምንም ጥያቄ የለንም።
ስማማ ቶሚ፣ እህትክ ደስ የምትል ልጅ ነች።
ውይ። Sister ጸዴ ሰው ነች። አንቺ እንደውም ምንም እንደምትወድሽ እርግጠኛ ነኝ።
ወይኔ ጉዴ ፈላ። ስንጋባ እኮ ለእኔ እህቴ ነው የምትሆነው።
ሀሳብ አይግባሽ፣ በአንቺ ጸባይ ማንም እኮ ነው የሚወድሽ። እንዴት ነሽ ልኝ እህቴ?
እንዴት ነሽ? ሰላም ነው።
መቅዲ ባሚ።
ባሚዬ እንዴት ነሽ? አለሁ። እንትኖች ብዙም ደስ አይልም። ስሟ ብዙም ደስ አይልም። ምንድን ነው ፀጉሯ? ምን ነው? እማዬ human hair ምናምን እንደማትወድ እንደማይመቻት ታውቃለህ። ለስራ ብዬ እኮ ተሰርቼ ነው። ቢሆንም እኛ ግን አይደል በተፈጥሯችን ነው የምንጠቀመው ብዙ ጊዜ። ምንድን ነው አለባበስሽ? እንዴት ነው የለበስሽው? ሹራብና ጂንስ እኮ ነው ያደረኩት። ማለት ምንድን ነው እንደዚህ መገላለጥ? ምንድን ነው እንደዚህ የምትገላለጠው? ለምንድን ነው ዝም የምትላት? በኋላ እኮ ጦሱ ላንተ ነው፣ ወስዶ ሐኪም ቤት ማሳከም ምናምን። በኋላ ብርድ ቢመታሽ ጦሱ ለሱ ነው። ቁርስ ትሰሪለታለሽ ለመሆኑ? አላገባሁትም እኮ። ቁርስ አታበላህም? እንደዚህ የሚኳኳሉ ሴቶች ሲጀመር ለቁርስ ለመስራት ምግብ ለመስራት ምናምን ሰዓት አይኖራቸውም። ታስታውቀኝ ነው እንዴ ጠራኸኝ አንተ? እኔ ሰዓት የለኝም።
ነገር ግን ማለት እንደዚህ ታጥቆ የሚሄድ አይገርማችሁ? ምን ጉድ ነች አሁን እንጂ።
እኔ በእሷ ፍቅር ስጎዳ ስቸገር እሷ ቁጭ ብላ ትበላለች በርገር የሆነች አጋሰስ ነገር አሉ። እንዴ፣ the first find girl the to get children አሉ። እንዴ፣ ከአንድ ልጃገረድ ይገኛል ውስጥ ለውስጥ መንገድ ሲሉኝ እኮ አልሰማ ብዬ ነው። አሁን እኔ ለእሷ እማንስ ሰው ነኝ አቋም።
እሺ ቤተሰቦች፣ አይናፋር ለሆኑ ወንዶች ማለት ነው። ይሄ አዲሱ system ነው፣ ምርጥ መግቢያ መንገድ ነው፣ እንጠቀመው ነው የምላችሁ።
የኔ ቆንጆ አሁን ነው የሰራሁልሽ። ቢ።
ኧረ እኔ በቀን ከአምስቴ በላይ እኮ አልበላም።
እኔ እኮ እንዲጣፍጥሽ ብዬ በአንድ ጆግ እኮ ዘይት ነው የሰራሁልሽ።
ኧረ እኔ በቃኝ በቃኝ።
ቆይ ውሃ ላምጣልሽ፣ እያወራረድሽ ትበይዋለሽ።
ቀልዳ እንዴ?
Baby በላሽ እንዴ? ምንድን ነው ካዲያ ይሄኛው ዘይት?
ስራት ነው አታምነኝም?
እሱማ baby አምንሻለሁ። እኔ እኮ ካልተመቸሽ chicken ልጋብዝሽ ነበር።
እና በደንብ ሳልበላት ነገር
ወይኔ ምንም ሳትበላ አትሳዝን። እኔ ግን ማለት ግርም የሚለኝ ምን ታውቃላችሁ? ቺኮች ማለት ነው ቤት ውስጥና ውጭ ያበላላችሁ ታውቃላችሁ እንዴት እንደሚለይ። እህቶቼ ደግሞ እንዳይደብራችሁ። ግን እኔ አሁን ለምሳሌ sister ቤት ስበላ ያታለሁ፣ ውጭ ላይ ስበላም ስለማያት ነው ናቸው።
እኔ ከትዳር ያተረፍኩት ኪሳራን ብቻ ነው። ሚስት ከእግዚአብሔር ነው እያልኳችሁ ከክለብ ጠብሳችሁ እኮ ነው እንደዚህ ፍዳችሁን የምበሉት። የምበሉት ስትል ትዝ አለኝ። ለካ እራት አልበላሁም። ለምን? ትላንትና ቤት ገብቼ እራት አቅርቢልኝ እላታለሁ። እራት ደግሞ መብላት ማን ያስለመደች፣ የት ነው የቀበትከው እንደዚህ ብላ ጭኔ ውስጥ ገብታ ነው የቆነጠጠች። እንዴ እና እራት ባታበላስ ቁርስ አትበላም እንዴ? አንተ ደግሞ እራት ሲላት ጭን ውስጥ ገብታ ከቆነጠጠችውማ ቁርስ ቢላት ታኮላሸዋለች ልጅ። እንዴ እናንተ ወንድ አይደላችሁም እንዴ? አንድሪው ቴት ለማን ሲል ነው የተመለጠው? ለኛ አይደለም እንዴ? ቆይ እኔ የምለው አንተ ሚስት ጭን ውስጥ ገብታ ብትቆነጠጥ እንዳትጨርሰው እንዴ? ይኸውላችሁ አንድ ቀን ማለት ነው ወጥ ወደ ግራ ስታማስል ደረስኩባት። በኩርኩም ብዬ ቆልፊያት ማለት ነው። ሲርበኝ ነው ወጡን እንድጨርሱ የከፈትኳት። ወንድ ማለት አንተ ነህ አቡ። በዚህ ተገርማችሁ እንዳይሆን ይኸውላችሁ ሁልጊዜ ማታ ቤት ስገባ ማለት ነው 60 ሴንቲግሬድ ለብ ባለ ውሃ እግሬን ታጥበኛለች። እና አንድ ቀን የውሃውን ሙቀት ለካዋለሁ 59.4 ዲግሪ ሴንቲግሬድ ሆኖ አላገኘሁትም። Please አጋጯት በለኝና ደስ ይበለኝ። ይቅርታ አላጋጯት፣ ለጠፍኳት እንጂ። ትችላለህ አቦ አንተ ጀግና፣ አጨብጭበናል። ወንዳታ ነህ አንተ አቦ፣ ወንዳታ ጀግና ነህ አንተ። እንደዚህ ነው ወንድ ልጅ። አያችሁ አይደል? በሚገባ እንጂ እንዴ በሚገባ። እኔ የምለው ስልክ ከቅድም ጀምሮ እየነካካ ነው ኪስ ውስጥ እንትን ደውሏል። አሁን ራሱ እየጠራ ነው። አምላኬ ሆይ ሟች ቅድመ አያት ነሽ በለኝ።
ይሄን ስልክ እንዳዘጋው ልሳንህን ነው የምዘጋልህ።
Hello babe።
ስማ፣ ያወራኸውን እንዳለ ሰምቼልሃለሁ። በርበሬና ከሰልህን ይዘህ ና።
ልታጥኝኝ ነው?
በእሱን ጀምርና ካልሆነ ወደ ጀሪካን እንሄዳለን። ቶሎ ብለና።
እሺ። I love you too, I love you. Babe እኮ ነች። እዚህ ጉንፋን ምናምን ይዞኛል ስላት ሰምታ ነበርና እሱን ልታጥነኝ እኮ ነው፣ ና ቶሎ እያለች ነው ቤት። Peace peace፣ ሂድ በቃ ችግር የለም። አዎ በቃ እናንተ ተጫወቱ። አዎ ሂድ ሂድ በቃ። ምን አይነት እድለኛ ወንድ ነው በእናትህ። እሺ ይመቻችሁ። እሺ።
እንደዚህ አይነት ነገር በድለላ ከሆኑ ሰዎች ፈጣሪ ይጠብቃችሁ ነው የምላችሁ። የምሬን ነው። ጭራሽ ብለው ብለው ምን አይነት ጨዋታ ነው መጫወት የጀመሩት? ግን የምሬን ነው የምላችሁ ማለት ነው። በቃ እንደዚህ ቁጭ ብለን ሚስታችንን የምናማ ወንዶች አለን? ኧረ የለን። ኳስ ምናምን የሚመቻ ሲጀምር ወንዶች።
በለው በለው ወድዬ አልመሸም ገና ነው ደመና ኔት ማበዴ ነው ማበዴ ነው ኔት ማበዴ ነው ማበዴ ነው።
እሺ እንዴት ነህ?
ለሞዴ አለ።
በርታ።
ምንድን ነው የምታዳምጠው? ግባ ግባ ግባ። ሂድ ጨርስ። እኔ አለው ሂድ ጨርስ።
ወዴት ነው ያለው? ሂድ አንተ አለ የምርህን?
ጨርስ። አለው
እስኪ ሙት ምናምን ሂድ ከዚህ አንተ ውጣ ሂድ።
ሂድ ጨርስ።
ያው አይደል ጂኒያ
ቡና ለንቃተ ህሊና አሪፍ ነው ቡና።
ምን ፈልገህ ነው?
መሀል መሀል ላይ አንተ ለራስህ አታስብም እኮ፣ ለራስህ አስብ እንጂ አንተ እየወሰድክ መውቀጥ ብቻ። አይዞሽ እሺ እናቴ። ስማ በመሀል በመሀል ቡና እየጠጣ ካልሆነ እዚሁ ነው።
እመጣለሁ።
እንደዚህ አይነት ግን ጓደኞች ያላችሁ ሰዎች ማለት በቃ የሆነ ቦታ ሄዳችሁ ጥልቅ ጥልቅ እያሉ ማለት የሌለ በቃ የሚያስቸግሯችሁ፣ እጢ የሚሆንባችሁ፣ የሚያቆረፍርባችሁ ምን አስበው ነው? አይደብራቸውም እንዴ?
አንዳንድ ሰው ምግብ ሲበላ አይደለም ከምግብ ጋር ሲተያይ ይወፍራል። አንዳንዶቻችሁ ግን ብትበሉ ብትበሉ ንቅንቅ ማትሉ ወይ ፍንክች ማትሉ ወዴት እየከተታችሁት ነው ምግቡን? ለነዛ ለቀጫጫ ለስቲኪኒ ጓደኞቻችሁ ላኩላችሁ ላኩላችሁ። ትበላላችሁ፣ ኪሎአችሁ ወደ ላይ ሳይሆን ወደ ታች ነው የሚሄደው። ትበላላ ትወጥቃላችሁ ትወጥቃላችሁ። ምግቡ ሰውነታችሁ ጋር ሆዳችሁ ጋር ሳይደርስ ማን ነው መንጮ እየሰራ ያለው? ማን ነው hang እየሰራ ያለው? እንዴ ማን ነው አርጎት እየሄደ ያለው? ምግቡን ሆዳችሁ ጋር የት ነው ሻግ የምትመቱት? እንዴ ሆዳችሁ ውስጥ የታሰረ ጅብ አለ እንዴ? እንዴ እኛ እኮ አንዳንዶቻችን እኮ ምግብ ትንጥዬ በልተን እኮ 3-4 ኪሎ እንጨምራለን። አንዳንዶቻችሁ ግን አራት አምስት ምሳቃ አርጋችሁ በልታችሁ 5 ኪሎ ትቀንሳላችሁ። እናንተ ትበላላችሁ፣ ጓደኛችሁ ይወፍራል። ምንድን ነው እንዴ የምንበላው ምግብ ወደ ጭንቅላት? የኔ ጓደኞች ጭንቅላትም የላቸው ምንም ምንም። አበላላችሁስ እንዴ የሰው ልጅ እንደዛ ይበላል እንዴ? ምግብ ቤት ውስጥ ገብታችሁ እኮ አንድ ጥብስ ፍርፍርና አንድ ፍርፍር ብቻችሁን አርጋችሁ በልታችሁ ትወጣላችሁ። እንዴ appetite ኡስ እንዴ ከየት ነው የሚመጣላችሁ? እንዴ እጅም ነው የምታክሉት የምትበሉት ምግብ ግን እሺ ብሉ ብሉ፣ አጠግቡም እኮ አጠግቡም እኮ። ምንድን ነው ከቅጥነታችሁ ነው እንዴ? ምንድን ነው የምትበሉትን ምግብ ሆዳችሁ ውስጥ አ ብሎ የሚጠብቃችሁ ነገር አለ እንዴ? ምንድን ነው ንገሩን፣ ለእኛም መፍትሄውን ንገሩን እንዴ።
እኔም ስም አልጠራም። የት እየሄደ ነው? ሆዳችሁ ውስጥ ምን አይነት ግብረ ኃይል የተቋቋመው? አረ እንወፍር፣ አረ ይወፍሩ።
ግን ከዚህ በፊት ስራዬ አስተማሪ ነበርኩኝ። መምህር ነበርኩኝ።
ምንድን ነው የምታስተምረው?
እንግሊዝኛ።
እንግሊዝኛ። የት?
Flipper International የሚባል ትምህርት ቤት፣ Flipper International School። እዛ 4 ዓመት በአስተማሪነት አገልግያለሁ።
ሰምቼዋለሁ ይመስለኛል። ለልጆች የትምህርት ቤት በመፈለግ ሂደት ውስጥ አንዱ ፍሊፐር
Flipper International።
ለምን ተውከው ታዲያ?
የራሴን ትምህርት ቤት መክፈት ፈለግኩኝ። መጀመሪያ experience ነበር የፈለግኩት። ከዛም አሁን ከመቼውም ጊዜ የበለጠ more በቃ የምፈልገውን experience አለኝ። አሁን ደግሞ የራሴን ነገር ፈልጋለሁ፣ የራሴን ትምህርት ቤት ማድረግ ፈልጋለሁ በሚለው።
አይገርምም? ጥሩ አጋጣሚ ነው። እኔም በዚህ ዓመት ለልጆች ትምህርት ቤት በመፈለግ ሂደት ውስጥ የተማርኩት ነገር በጣም የትምህርት ቤት እጥረት እንዳለ
ማለት ነው።
ብዙ ትምህርት ቤቶች የተከፈቱትም እንደዚሁ ነው። ወላጆች ለልጆቻቸው ትምህርት ቤት ሲፈልጉ በተለያየ ምክንያት አንዱን ይወዱታል፣ አንዱን አይወዱትም። እንደዛ ሲሆን ቆይ ለምን ራሴን አልከፍትም በሚል ነው ብዙዎች የተጀመሩትና።
የምሬን ነው የምላችሁ ቤተሰቦች፣ ማርያምን የዚህ ሰውዬ ስራ የበፊት ስራው ምንድን ነው ብትሉኝ እኔ የሚመስለኝ ምን ታውቃላችሁ? አሁንም ሆነ የለም እላችሁ። ምክንያቱም ሰውየው ስራ ሰርቶ የሚያውቅ አይመስልም። በቃ አለ የሆነ ጭራሽ አስተማሪ ነበረ። በስመ አብ፣ ጭራሽ የማይገመን ስራ።
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከትላንት ጀምሮ ቂጤን እያሳከከኝ ነው። ምን ላድርገው?
እከኪዋ።
እሺ። Hello ዶክተር፣ ከወለድኩ 2 ሳምንት ሆኖኛልና አሁን ሴክስ ማድረግ እችላለሁ?
አሁን ስራ ላይ ነኝ፣ በኋላ ደውዪ።
Hello ዶክተር።
አቤት።
የተበላሸ ምግብ በልቼ ነው መሰለኝ ከትላንት ጀምሮ እያስቀመጠኝ ነው። ምን ላድርግ?
እኔ እንጃ፣ ዳይፐር።
Hello ዶክተር፣ ምግብ እየበላ ልጄ አይኑን በሹካ ወጋው እና አሁን ምን እናድርግ?
በማንኪያ ብሏ።
Hello ዶክተር፣ ከፍቅረኛ ጋር እየተጨቃጨቅን በንዴት መርዝ ጠጥቶ አረፋ እየደፈቀ ነው። ምን ልስጠው?
ሰላሙ።
ፋርማሲ አለ? Hello ዶክተር፣ ፍቅረኛ መጠጥ አትጠጣ አፍ ይሸታል እያለችኝ ነው። ምን ላድርግ?
ፍቅረኛ ቀይር።
እሺ ነጭ አንቺ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከፍቅረኛ ጋር ሴክስ ልናደርግ ስንል እንትን ያልቆም እያለኝ ነው። ምን ላድርግ?
አጠገብህ መቀስ አለ?
አዎ አለ።
ቁረጠው።
ቆረጥኩት። ከዛስ? Hello ዶክተር፣ ዶክተር።
ቻምፕ የሚሰራቸው ስራዎች ግን ማለት ነው በቃ የሌለ ነው የሚያዝናኑኝ።
ባቢ።
ጆና።
ምን እያሰብክ ነው?
ምንም።
ስለ ቆንጆ ሴቶች እያሰብክ ነው?
አይ፣ ስለ ውብ ሴቶች ነው የማስበው።
ምን ለያቸው? ያው ናቸው።
ቆንጆ ሴትን የትም ታገኛታለህ።
እዛ ጋር ተሰብስበው ከሚመጡት መሀል የለችም?
እነሱ ቆንጆዎች ናቸው እንጂ ውቦች አይደሉም።
አይ አትፈላሰፍ እባክህ።
የምሬን እኮ ነው። ቆንጆ ሴት ያለህበት ድረስ ተኳኩላ ለመታየት ትመጣለች እንጂ ተፈልጋ አትገኝም።
ያንተዋስ ቆንጆስ?
ያንተዋ ውብ በሚል ይስተካከልልኝ።
እሺ ቀጥል።
ውብ ሴት ሳትኳል ታምራለች። በፍለጋ ሳይሆን በስለት ነው የምትገኘው። አይን ውስጥ ሳይሆን ልብ ውስጥ ነው የምትኖረው። በቤቱ ውስጥ ሳይሆን በህይወት ነው የምታኖራት።
ቻው እባክህ። አንተ ቆመ መቅረት ነው።
ቆሞ ቀር መባልን ፈርተ አሁን ፈት መባል ፈራ አይደል?
እንደኔ ከምትሆንማ እድሜን ቆመ ብትቀር ይሻልሃል።
ችርስ ለሰዎች ብለን የማንፈልገውን ህይወት ስለኖርን።
ትልቅ ትምህርት ነው የተማርንበት በዚህ ቪዲዮ። የምሬን ነው የምላችሁ ማርያምን፣ የሰው ልጅ በውበቱ እንደማይለካ ነው ያወቅነው። ሄኖክ ድንቁ መቼ ነው ያገባው? ቤተሰቦች ንገሩኝ እስኪ። አላወኩም ነበር ታውቃላችሁ። ለማንኛውም ይመቸው ሄኖዬ።